ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች ሁላችሁ እንደምን ዋላችሁ? አሜን። ልዑል እግዚአብሔር አምላካችን ሳይገባንና ሳይገባን በቅድስናው ስፍራ ቆመን እንድንናገር ቃሉን እንድንሰማ ስለፈቀደልን ለዚህ ታላቅ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደቱን ምክንያት በማድረግ ቃሉን እንድንናገር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም በረከቷ ጣዕመ ፍቅሯና ረድኤቷ በሀገራችን በሁላችንም ላይ ይሁን ለዘላለሙ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ይህንን ኃይለ ቃል ወንጌላዊው ቅዱስ ሉቃስ በምዕራፍ 2 ቁጥር 14 ላይ ያስቀመጠልን ኃይለ ቃል ነው። ምናልባትም ጊዜ ስለሚያጥር እንጂ እጅግ በስፋት የሚነገር ብዙ ምስጢራትን ያዘለ በሰማይም በምድርም የሚሰጠውን የእግዚአብሔር በረከትና ጥበብ የሚገልጽ መሆኑን ብናውቅም ባለን ጊዜ እግዚአብሔር በዚህ ኃይለ ቃል ይናገረናል። በዚህ ኃይለ ቃል ቅዱሳን መላእክት ለነቢየ እግዚአብሔር ለኢሳይያስ በመጽሐፈ ትንቢቱ 6:3 ላይ ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ ምድር ሁሉ ከክብሩ ተሞልታለች ብሎ በአርያም የነበረውን የእግዚአብሔርን ምስጋና በሰማይ የነበረውን የቅዱሳን መላእክትን ምስጋና የሰው ልጆች እንድናመሰግን በዚህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ልደት ቀን ለእኛም የተፈቀደ ሆነልን። ስሙ ለዘላለም ይክበር ይመስገንና። እንግዲህ በሰማያት ለእግዚአብሔር ምስጋና ይሁን። አዎ፣ በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰው ልጆችን በጎ ፈቃድ ተደረገ ተወጠነ ብለን በምናየው ላይ የመጀመሪያውን ስብሐት ለእግዚአብሔር በሰማያት የሚለው ቃል አምላክ ለሆነ ሥጋ በአንድነት በሦስትነት የሚሰለስ አምላክ፣ የሚመሰገን አምላክ፣ የሚቀደስ አምላክ ለሥላሴ በአንድነት ምስጋና ይገባል ሲባል የተሰጠ ምስጋናና ክብር ነው። ምክንያቱም አምላክ ሥጋ ሆነ ስንል ያ ረቂቁ አምላክ በግዝፈት ተገለጠ። ያ የማይዳሰሰው አምላክ የሚዳሰስ ሰው ሆነ። ያ የማይጨበጠው አምላክ የማይታየው አምላክ የሚጨበጥና የሚታይ ሆነ ተብሎ ስለሆነ ያ ሰው ያገኘው ክብር ነው። ሰው ያገኘውን የአምላክነት ክብርና ጸጋን የሚገልጽ ረቂቁ እንደገዘፈ የሚገልጽ የሚያስተምረን ነገር ስለሆነ ስብሐት ለእግዚአብሔር በሰማያት የሚለውን ምስጋና በሰማይ የሚገባውን ምስጋና የሰው ልጅም ለዚህ መታደሉን እግዚአብሔር ቃል ይነግረናል። በተጨማሪም ደግሞ በመላእክት ዘንድ ምስጋና ተደረገ ይለናል። በመላእክት ዘንድ ምስጋና ተደረገ ያልነው እነሱን በሰማያት ያስቀመጠበት ምክንያት ቦታቸው በሰማያት ነውና ክብራቸው ከፍ ከፍ ያለ፣ ልዕልናቸው ከፍ ከፍ ያለ፣ በሰማያት ያለውን ጸጋ ሁሉ እንደ ጸጋ ብርሃን የለበሱ እነርሱ ስለሆኑ በመላእክት አድርጎ በመላእክት ዘንድ ታላቅ ምስጋና ተደረገ ይለናል የእግዚአብሔር ቃል። ምክንያቱም ሰዎች በኃጢአታቸው ምክንያት በበደላቸው ምክንያት ከእግዚአብሔር ርቀው ተለይተው ሰውና መላእክት ተለያይተው ይኖሩ ስለነበረ፣ ፍጡራን ከፈጣሪ ተለያይቶ ስለነበረ፣ አንድ የነበሩ በእግዚአብሔር ክብርና ጸጋ የተፈጠሩ መላእክትና ሰዎች ያ የነበራቸውን አንድነት በገነት ውስጥ አዳምና መላእክት አዳምና ቅዱስ ገብርኤል የነበራቸውን አንድነትና ክብር ለመመለስ በመላእክት ዘንድ ምስጋና ተደረገ አለ። ምክንያቱም ወረድ ይልና ወሰላም በምድር ይለናል። ተመልከቱ። ይሄም የሰው ልጅ ግዕዛኑ ተሰጠው። ይሄ ማለት ሰው ነፃ ሆነ። የሰው ነፃነቱ ታወጀ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ወደ ቀደመው መንበሩ ያ ባሪያ የነበረው አዳም ነፃ ይወጣ ዘንድ፣ ያ ደካማ የነበረው አዳም ብርቱ ሆኖ በጸጋ እግዚአብሔር ወደ ነበረው የተስፋ ምድር፣ የክብር ምድር፣ ወደ ገነት ይመልሰው ዘንድ ነፃነቱን ሰጠው፣ አደለው። ይህንን ሰላሙን ሊሰጠው ስለፈለገ ነው። ነፃነት ለሰው ልጅ ሰላም ይሰጣልና፣ ነፃነት ለሰው ልጅ ክብር ይሰጣልና፣ ነፃነት ለሰው ልጅ ሙሉ ልቦናን እንዲኖረው ያደርጋልና፣ ሰላሙን ይመለከት ዘንድ በክርስቶስ ልደት ልቦናችንን ያሳርፍ ዘንድ፣ ከሰይጣን ባርነት ነፃ ያወጣ ዘንድ የሰው ልጅ። ምክንያቱም እዛች ላይ ሐዋርያው ቅዱስ ጳውሎስ በገላትያ 5:1 ላይ የሚያስቀምጥልን አንድ ቃል አለ። በነፃነት ልንኖር ክርስቶስ ነፃ አወጣን። ተመልከቱ፣ በነፃነት ልንኖር ክርስቶስ ነፃ አወጣን። ቀድሞ ተይዘንበት የነበርነው የዲያብሎስ ባርነት፣ የኃጢአት ባርነት፣ የክፋት ባርነት፣ የትዕቢት፣ የቂም በቀል፣ የቅናት ባርነት ከእኛ ተሽቀንጥሮ ወርዶ በምስጋናው በመላእክትና በሰዎች ምስጋና ምክንያት መላእክት ወደ ምድር መድረው ወርደው እዛ በእረኞቹ ዘንድ የነበረውን ልዩ የደስታ መንፈስ፣ የበረከት መንፈስ፣ የፍቅር መንፈስ እንድናይ እንድናስተውል የሚያደርገን ቃል ነው። ምክንያቱም እነዛ መንጎቻቸው በጽናት የሚጠብቁ እረኞች፣ በትጋት የሚጠብቁ፣ በታማኝነት ያገለግሉ የነበሩ እነዚህ እረኞች የእግዚአብሔር መልአክ ይመጣል ብለው ጠብቀው አይደለም ትጋትና ጽናትን፣ ፍቅርን፣ መታዘዝን ይዘው ሲያገለግሉ የነበረው። ይልቁንም በታዘዙበት በተቀመጡበት ቦታ ላይ በጽናትና በእምነት በፍቅርና በቅንነት ሊኖሩ ሊያገለግሉ ስለሚገባቸው አምነው ስለነበረ ያንን ነው የሰው ልጅ ዛሬ የሚያስፈልገው። የሰው ልጅ የሚያስፈልገው ዛሬ ነው። በተቀመጥንበት የአቅማችንን ያህል ታማኝ ሆነን ለመገኘት፣ ታዘን ለመገኘት፣ በእግዚአብሔር ቃል ለመኖር የአቅማችን ጥረት ማድረግ፣ በጸሎት መደገፍ፣ በቅዱሳን ምልጃ መደገፍ፣ በወላዲት አምላክ አማላጅነትና ጸሎት መደገፍ፣ በጻድቃን በሰማዕታት በረከትና ረድኤት መደገፍ። ምክንያቱም እነዚህ ኖሎትም ይሄው የመላእክት ጥበቃ የሚከተላቸው ስለነበረ በዚያን ጊዜ ተግተው ይጠብቁ ለነበሩ እረኞች የእግዚአብሔር መልአክ ተገለጸላቸው። ሲገለጽላቸው እጅግ የሚያስደንቅ ብርሃን በእነርሱ ዘንድ በራ ይላል። እነርሱም ፈሩ። አዎ፣ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ ፍሥሐ ለኵሉ ዓለም፣ ለዓለም ሁሉ ደስታ የሚሆን፣ በረከት የሚሆን፣ ደስታ የሚሆን፣ ጸጋ የሚሆን፣ ፍቅር የሚሆን፣ ሐሴት የሚሆን የምስራችን እነግራችሁ ዘንድ ወደ እናንተ መጥቻለሁ። በዛ ብርሃን ያ ሊቁ ቅዱስ ኤፍሬም ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት። ተመልከቱ፣ እውነተኛ ብርሃን ወደ ዓለም ይመጣ ዘንድ ነበር። ምክንያቱም ቀድሞ የነበሩ ነቢያት እውነተኛ አልነበሩም። የጸጋ ብርሃን ነበሩ፣ የበረከት የረድኤት ብርሃን ነበሩ። ይሄ ግን እውነተኛው የፍቅር ብርሃን ነው። እውነተኛው የሰላም ብርሃን ነው። እውነተኛው ልቦናችንን ወደ እግዚአብሔር የሚያደርስ፣ ከዘላለም ባርነት ወደ ዘላለም ነፃነት የሚወስደን ብርሃን ስለነበረ ያንን ብርሃን ካዩ በኋላ ነው ለነዚህ ለእረኞች ያንን ዋና ዜና፣ ያንን የበረከት ዜና፣ የፍስሐ የምስራችን ከነገራቸው በኋላ ብዙ ቅዱሳን መላእክት ከእነርሱ ጋር ከእረኞቹም ጋር ከመልአኩ ከቅዱስ ገብርኤልም ጋር ተሰበሰቡ ይላል። ከተሰበሰቡ በኋላ ነው ይህንን ምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው እግዚአብሔርን ለማመስገንና ለማወደስ የበቁት ማለት ነው። እንግዲህ የሰው ልጅ በባርነት፣ በጭንቅ፣ በድቅድቅ ጨለማ ውስጥ ይኖር ነበረ ማለት ነው። ይህንን አስመልክቶ ነቢየ እግዚአብሔር ኢሳይያስ በመጽሐፈ ትንቢቱ 9 ቁጥር 2 ላይ እንዲህ የሚል ቃል አስቀምጦልናል። በሞት ጥላ ሀገርም ለኖሩ ብርሃን ወጣ። እንደገና በድቅድቅ ጨለማ ለነበሩ፣ በጽላሎተ ሞት ውስጥ ለነበሩት ሁሉም የሚያስደንቅ ብርሃን ወጣላቸው ብሎ የተናገረውን ቃል ይሄ ነው እንግዲህ ለኖሎት የደረሰው። የመላእክቱና የኖሎት የልብ አንድነት፣ የመላእክቱና የኖሎቱ ቅንነት፣ የመላእክቱና የኖሎቱ ታማኝነት በአንድነት እግዚአብሔርን ለማመስገን አብቅቷል። ይሄ አንድነት ደግሞ ዓለም ሁሉ በፍቅር አንድ፣ በሰላም አንድ፣ በቅንነት አንድ፣ በሰብአዊነት አንድ ሊሆን የሚገባበትን ጸጋ እንዳደለን የሚነግረን የእግዚአብሔር ቃል ነው። ይሄ ብቻ አይደለም። ወሰላም በምድር ብሎ ሰው አምላክ ሆነ። ያ ግዙፉ ሰው ረቀቀ። ያ የሚዳሰሰው ሰው የማይዳሰስ መንፈስ ሆነ። ያ የሚጨበጠው ሰው፣ ያ የሚታየው ሰው የማይታይ ሆነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ይዘውት ሊገሉት ወደዱ። ወደ ገደል ሊጥሉት እየጎተቱ ወሰዱት ይላል። ተመልከቱ። ማንም አላወቀም አምላክ መሆኑን፣ ማንም አልተረዳም። የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ እንደሆነ አላወቁትም ነበረ። መለኮት እንደሆነ አላወቁትም ነበረ። ስለዚህም ነው ወስደው ወደ ገደሉ ደርሰው ሊወረውሩ ሲሉ ይላል ከመካከላቸው ተሰወረ። መንፈስ ነውና፣ የማይጨበጠው አምላክ ነውና፣ የማይዳሰሰው አምላክ ነውና መከራ ሲቀበልላቸው፣ ሲዳሰስላቸው፣ ሲጨበጥላቸው፣ ከነርሱ ጋር በአንድ ማዕድ ቁጭ ብሎ ሲበላ ሲጠጣ፣ ነገር ግን እሱ ያ ወንጌላዊው ቅዱስ ዮሐንስ እንደተናገረ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። እውነትና ጽድቅንም ተሞልቶ በእኛ ላይ አደረ፣ ቃልም ሥጋ ሆነ ብሎ የእግዚአብሔርን ቃል ይነግረናል። ተመልከቱ። ምክንያቱም ቃል የነበረው የማይጨበጠው መጨበጡን የሚያሳይ ነው። ሰው ልጅ ያገኘውን ክብር፣ የአምላክነትን ክብር፣ ያገኘውን ጸጋ ለማሳየት ነው ያንን ያሳየን። በሌላው በደቂቀ አዳምና በመላእክት ዘንድ አንድነት ሆነ። አንደኛው በደቂቀ አዳም መካከል ስንል ነቢያት ነበሩ፣ በንጽህና በቅድስና የሚያገለግሉ፣ በኃጢአት በክህደት የተሳሳተ ስብከት የሚሰብኩም ሐሰተኛ ነቢያትም ነበሩ። በዚያን ጊዜ እንደነ ጳስቆር አይነቱ፣ እንደነ ሐናንያ አይነቱ ከነ ኤርሚያስ ጋር የነበሩት እነዚህ ሁለቱ ሐሰተኛ ነቢያት ነበሩ። ኤርሚያስ ግን እውነተኛው ነቢይ ነበረና፣ ስለዚህ እነዚህ ኃጥአንና ጻድቃን አንድ ሆኑ። እውነተኞች ነቢያትና ሐሰተኞች ነቢያት አንድ ሆነው በአንድነት እግዚአብሔርን እንዲያመሰግኑ፣ ሐሰተኞች ወደ እውነት እንዲመጡ፣ የተሳሳቱት ወደ ጽድቅ እንዲመጡ፣ የወደቁት እንዲነሱ፣ በኃጢአት የተጨማለቁት እግዚአብሔር በይቅርታ በበረከት በረድኤት በጌታ ልደት እኛም ልደቱን አግኝተን ጸጋ እግዚአብሔር ተቀብለን ከእርሱ ጋር አንድ እንሆን ዘንድ፣ ከቅዱሳኑ ጋር አንድ እንሆን ዘንድ፣ እነ አብርሃምና ደጋጎቹና አብርሃም እነ ይስሐቅ እነ ያዕቆብና በዘመኑ የነበሩ ሌሎች በኃጢአትና በበደል የኖሩ ሰዎችም አንድ የሆኑበት፣ የኦሪት ሰዎችና የብሉይ ኪዳን አንድ የሆኑበት፣ እግዚአብሔርን የማያውቁና የሚያውቁት አንድ የሚሆኑበት፣ አሕዛብና እግዚአብሔርን የሚያመልኩት አንድ ሆነው እግዚአብሔርን አውቀው ተረድተው አምልከውት ያመሰግኑት ዘንድ። ምክንያቱም እነዚህ መላእክትና እነዚህ ንጹሐን እረኞች እንዳመሰግኑት አይነት ምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ብለው ያመሰግኑ ዘንድ። እንግዲህ ተመልከቱ፣ መላእክትና ሰዎች አንድ ልብ ሆነው፣ ጻድቃንና ኃጥአን አንድ ሆነው፣ ሽማግሌና ልጅ አንድ ሆነው፣ ሴትና ወንድ አንድ ሆነው፣ ኃጢአተኛና ጻድቅ አንድ ሆነው እግዚአብሔርን ያመሰግኑት ያወድሱት ዘንድ ይሄ እንደሆነ የእግዚአብሔር ቃል ይነግርናል። ስምረቱ ለሰብ በምድር ላይ እርቅ ሆነ፣ ሰላም እንዲመሰረት ሆነ፣ መቀራረብ ሆነ፣ የወደቀው የሚነሳበት፣ ያዘነው የሚጽናናበት፣ እግዚአብሔርን ያጣው እግዚአብሔርን የሚያገኝበት ያቺ በዮሐንስ ወንጌል ምዕራፍ 4 ላይ ያለች ብርፍሴንያ ሕይወቷ እጅግ የሚያሳዝን ሕይወት ውስጥ የነበረች፣ እንዲሁ የነቢያትን ትንቢት አባቶቿ እንዴት ይናገሩ እንደነበረ ትናገር እንደነበረ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሲነጋገሩ አንተ የምትለውን እኮ አባቶቻችን ነግረውናል፣ እሱ ያኔ ክርስቶስ ተነስቶ ይነግረናል ብላ አላወቀችውም፣ አልተረዳችውም። የነበረችበትን ሕይወት እንኳን በደንብ ግልጽ ሆኖ አልታያትም። የገለጸላት መድኃኔ ዓለም ነው። መድኃኔ ዓለም ምስጢሩን ለሁላችንም ይግለጽልን። የልደቱን ምስጢር፣ አዎ የትንሣኤውን ምስጢር፣ የመከራውን ምስጢር፣ ለቅዱሳን የተሰጠውን የእምነት ምስጢር እግዚአብሔር ለሁላችንም ይግለጽልን። ምክንያቱም እነዛ ልክ እንደነዛ እንደ እረኞቹ እንደገና ሰብአ ሰገል እግዚአብሔርን ሊያመሰግኑ በይሁዳ ለሚወለደው ንጉሥ ምስጋና ሊያቀርቡ ሊሰግዱ ከምስራቅ ጥበብ የሞላባቸው ሰዎች መጡ፣ ሰብአ ሰገል መጡ ይላል። እነሱም ደርሰው ሄሮድስ ንጉሥ በነገሰበት ዘመን እንደው ንጉሥ ክርስቶስ የተወለደው የት ነው? እናመሰግነው እንሰግድለት ዘንድ ከምስራቅ ኮከብን ተከትለን መተናለና አለ ብለው ተናገሩ። የሚገርመው ሊቁ ቅዱስ ያሬድ እንደተናገረው ኮከብ ኮነ ሐዋርያ ወዜንዎሙ ፍስሐ ብሎ እንደተናገረ ያ ኮከብ ብርሃን ሆኖ ጥበብ ሆኖ ክርስቶስን እንደሰበከላቸው ብርሃን እያሳያቸው በሌሊት ሄዶ ከዛ ጌታ ከተወለደበት ከቤተልሔም እንዳደረሳቸው ሊቁ አባታችን የኢትዮጵያ ጥበብና ክብር የዓለም የጽነ ጽሑፍ የዜማ ጥበብ የቅኔ ሌሎችም የዝማሜዎችን የአገልግሉ የድጓ የጾመ ድጓ እችን ኢትዮጵያ ብቻ ያላት ኢትዮጵያ ብቻ የምትገለጽበትን ጥበብና እውቀት ምስጋናና ውዳሴ ከመላእክት ጋር ያመሰገነ ከመላእክት ተቀብሎ ከመላእክት ጋር ያመሰገነ ለእኛ ለኢትዮጵያውያንና ለዓለም ሁሉ የቅዳሴው የሰዓታቱ የማህሌቱ የኪዳኑ የዝማሬው ሁሉ ጥዑም ዜማ ሆኖ እንድናገለግልበት ያደረገን አገልግለን እንከብርበት እንቀደስበት ዘንድ የልደቱን በረከት ተካፋዮች ከነዛ ከእረኞቹ ጋር በግርግም ተገኝተን እንድናመሰግን ያደረገበት ትልቅ ጥበብ ነውና ይሄንንም ነው እንግዲህ እግዚአብሔር ለእኛ ለኢትዮጵያውያን የዘላለም ክብርና ጸጋ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት በየዓመቱ በታህሳስ 29 ከተለያዩ ዓለማት ከተሰበሰቡ ሕዝቦችና አህዛቦች ጋር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትና ምሁራን በተሰበሰቡበት በታላቅ ድምቀት የጌታችንና የአምላካችን የኢየሱስ ክርስቶስ በዓለ ልደቱ የሚከበረው። እንግዲህ ልደቱ የእኛም ልደት ስለሆነ፣ እኛም የምንወለድበት ልደት ስለሆነ፣ እኛም የምንከብርበት ክብር ስለሆነ፣ ከዲያብሎስ ባርነት ተላቀን የዘላለም ሕይወት አዎ የምናገኝበት፣ ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ የተነገረው ቃል ለእኛ እንዲፈጸምልን የሆነበት ታላቁ ምስጢር፣ ጨለማ የነበረው ዓለም ብርሃን የሆነበት፣ ኃጢአተኛው ዓለም ወደ ጽድቅ ጎራ የገባበት፣ ያዘነው የተጽናናበት፣ ያዘነው ደስታን ያገኘበት ታላቅ የጌታችን የአምላካችን የኢየሱስ ክርስቶስ የልደቱ በዓል ስለሆነ በረከቱን ረድኤቱን አምላካችን ለሁላችን ሀገራችን ኢትዮጵያን ጽኑ ሰላም፣ ሕዝቦቿን ፍቅር፣ ሰላም፣ አንድነት ሰጥቶ በዓሉ የፍስሐ፣ የደስታ፣ የበረከት፣ የአንድነት፣ የመከባበር በዓል እንዲሆንልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የአምላካችን ቸርነት፣ የእመቤታችን የቅድስት ድንግል ማርያም በረከት፣ ረድኤት፣ የጻድቃን ሰማዕታት ጸጋ ከሁላችን ጋር አድሮ ይኑር። ወስብሐት ለእግዚአብሔር።